እንዴት ነህ? ሰላም ነው?
ሰላም ነው።
እሺ፣ ኮሮናን ላለመከላከል የሚጠቅሙ ሶስት ነገሮች።
ኦኬ፣ ኮሮና ንምክልኻል ንጥቀመሉ ነገራት፣ መጀመርያ ኢድና ብፅሬት ክንሕዞ ኣለና፣ ሓደ። ካልኣይ ማስክ ክንጥቀም ኣለና። እንተተኻኢሉ ሳልሳይ ንግዜኡ ክሳብ ዝኾነ ዝኾነ ኣብ ገዛና ኮፍ ኢልና ተፀናሕና ዝሓሸ ተመራፂ ኮይኑ ይርዳእኒ ማለት እዩ። እዚአን እተን ሞር ኢንፎርሜሽን ክንጥቀመለን ዘለና ነገራት እዮም ማለት እዩ።
ኦኬ፣ እሺ፣ በዓለም ውስጥ እንስሳ ሆነህ ብትፈጠር ኖሮ የትኛውን እንስሳ ትሆን ነበር? በዓለም ውስጥ ካሉት እንስሳቶች እንስሳት ሆነህ ተፈጥረህ ቢሆን ምን አይነት እንስሳ ልትሆን ትችል ነበር?
ተረዲእኒ። ይቅርታ፣ ጠጠው ክነብር እየ ሓንሳብ።
አይ ኖ፣ ከጸባይ ጋር የሚሄድ እንስሳ ካለ።
እንደ ከልቢ ምናምን።
እሺ፣ ለምን እንደዛ?
ማለት ከልቢ ሓደ ብጣዕሚ ዝፈትነ፣ ካልኣይ ናይ ከልቢ ጥቕምታት ብዙሓት እዮም። ካብቲ ሞር ሰብ ዝገብረልካ ንላዕሊ ክገብር ዝኽእል ዓቕሚ ኣለዎ ከልቢ። ማለት እሙን ዓርክኻ እዩ፣ ባዕልኻ ምስ ተዕብዮ ማለት እዩ። እሙን ዋርድያኻ፣ ሓላዊኻ፣ ሓውኻ፣ ዓርክኻ እዩ ዝኸውን። ሶ ምኾነ።
እሺ፣ አንድ ሰው ማድረግ የማይፈልገውን ነገር እንዲያደርግልህ እንዴት ልታሳምነው ትችላለህ? ምን አይነት ቴክኒኮችን ልትጠቀም ትችላለህ?
ኦኬ፣ መጀመርያ ሰብኣውነት ንብሎ ወይ ሕግታት ሜላታት ሰብ ክገብሮ ዘለዎ ነገራት ንክተረድኦ ትፍትን። ካልኣይ ነቲ ዝገበሮ ነገራት ምስ ዘይርድኣካ ኣባኻ ከም ዝወረደ ጌርካ ክተረድኦ ኣለካ። ቢኮዝ ኣባኻ ምስ ተረድኦ፣ ኣባኻ ጌርካ ምስ ተረድኦ እቲ እሱ ጌጋ ገይርዎ ዘሎ ኣባኻ ስለ ዝሪኦ ናይ ምርዳእ ክእለቱ ዝሓሸ ኮይኑ ይስምዓኒ።
ኦኬ፣ እሺ። በዚህ ሰፈር ውስጥ ምን ያህል መስኮት ሊኖር ይችላል? ገምት። ምን ያህል መስኮቶች ሊኖሩ ይችላሉ በዚህ ሰፈር?
አልገባኝም።
ኣብ ጎተራ ውሽጢ ክንደይ ዝኣክል መስኮት ይህሉ?
10,000 በላይ I think።
እሺ፣ አይነ ስውር ለሆነ ሰው ቢጫ ቀለምን እንዴት ልታስረዳው ትችላለህ?
ኦኬ፣ ማለት ዓይነ ስውር ተኾይኑ ብቓላት ጥራይ ክትርድኦ ትኽእል። ማለት ክርእየካ ስለ ዘይክእል ብስነ ሓሳብ ናይ እዝኒ ኣሰማማዕ ብድምፂ ጥራይ ክርዳእካ ትኽእል። ሶ በቲ ዝከኣለካ ነገር ንዑ ብዝርድኦ ስምዒት ህድእ ኢልካ ክትርድኦ ኣለካ ይብል I think።
አንድ ዝሆን ተሰጥቶ አንድ ዝሆኑን ያው ልሸጠው አትችልም፣ ምንም ልታደርገው አትችልም። እና ምን ልትጠቀምበት ትችላለህ ዝሆኑ?
ዝሆን ማለት ኦኬ፣ ጠይቀኒ ወላ እቲ ስምዒታት ሓቂ።
እሺ፣ እሺ፣ እሺ። አንድ ዝሆን አለ፣ ልትሸጠው አትችልም፣ ለሰው ልትሰጠው አትችልም። ግን አንተ ምን ልትጠቀምበት ትችላለህ?
ኦኬ፣ ንዓይ ሓደ ሓርማዝ ተዝወሃበኒ ማለት እዩ። መጀመርያ ክሸጦ ኣይምሓሰብኩን። ማለት ሰብኣውነት ሕልናዊ ከም ሓደ ዜጋ ወይ ከም ሓደ ፈታዊ እንስሳ ነቲ ሓርማዝ እንተኸኢለ ኣብ ዝምልከቶ ኣካል ወይ ኣብቲ እሱ ክነብረሉ ዝኽእል ቦታ ጥጡሕ ናብራ ናይ ክሳይ ጌርካ ናይ ምፍራይ ዓቕሚ ምሓሰብኩ ከምኡ ይብል።
እሺ፣ ያው ቃለ መጠይቁን ያው ጨርሻለሁ። ነገ ቢሮ መጥተህ 10,000 ብር ሎተሪ ብንሰጥህ ምን ታደርግበታለህ?
ኦኬ፣ ማለት ነገ መፅየ።
ቃለ መጠይቁን ጨርሻለሁ። ነገ ቢሮ መጥተህ የ10,000 ብር የሎተሪ ዕጣ እንሰጥሃለን እና በብሩ ምን ልታደርግበት ትችላለህ?
ኦኬ፣ መጀመርያ እቲ ዝገበርኩምለይ ክብረት ቴንኪ ኢለ ነቲ ሰልዲ 10,000 ማለት እዩ። ኣብዚ ሰዓት እዚ በዚ ወሪድና ዘሎ ሕማም ዝተሸገሩ ፅጉማት ብፍላይ ሞር ኣብ ሆስፒታል ዘለዉ ሰባት ብዓቕሞም ንዖም ምለገስኩ።
እሺ፣ ስለጠየቅነው በጣም እናመሰግናለን። በጣም ስላገኘሁ ደስ ብሎኛል። በርታ፣ ዘፈኖች በጣም አሪፍ ናቸው። እሺ፣ ሰላም ነው? እንዴት ነህ?
ሰላም።
ኮሮናን እንዴት እየተከላከልከው ነው?
ኮሮናን ያው በጽዳት ነው።
በጽዳት ነው።
የታጠብን ነው ምናምን።
በቃ እንደዛ ከሆነ አሪፍ ነው። እንግዲህ ኮሮናን ላለመከላከል የሚጠቅም ሶስት ነገሮች።
ኮሮና
ላለመከላከል የሚጠቅሙ ሶስት ነገሮች።
አለመታጠብና ያው ማስክ አለማድረግ፣ ከሰው ርቀት አለመጠበቅ።
ታክሲስት መጋፋት።
መጋፋት ያው እሱም ኮሮና ያባዛዋል እንጂ እንትን አያደርግም።
እሺ። በዓለም ውስጥ ማንኛውም እንስሳ ሊሆኑ ከቻሉ ምን አይነት እንስሳ ሊሆኑ ይችላሉ? በዓለም ውስጥ ማንኛውም እንስሳ ሆነህ ብትፈጠር ኖሮ ምን አይነት እንስሳ ልትሆን ትችል ነበር?
አንበሳ።
ለምን እንደዛ አልክ?
አንበሳ ያው ከሁላቸውም እንትን ስለሚበልጥ ነው።
ጀግና ስለሆነ ማለት ነው።
ጀግና።
ስለዚህ አንተም ጀግና ነኝ እያልክ ነው ማለት ነው። በጣም አሪፍ ነው። አንድ ኢትዮጵያ የተገኘ አሪፍ ጀግና። እሺ፣ አንድ ሰው ማድረግ የማይፈልገውን ነገር እንዲያደርግልህ እንዴት ታሳምነዋለህ? አንድ ሰው ማድረግ የማይፈልገውን ነገር እንዲያደርግልህ እንዴት ታሳምነዋለህ?
ያው
አንድ ሰው ማድረግ የማይፈልገውን ነገር ለማሳመን ምን ታደርጋለህ አንተ? የምትጠቀማቸው ነገሮች ምንድን ነው? ለማሳመን ያን ሰው ማድረግ አይፈልግም ያ ሰው፣ ግን አንተ እንዲያደርግ እየገፋፋው ነው። እንዴት፣ ምን አይነት ታክቲክ ትጠቀማለህ?
የሆነ ሰው እንደ ፒስ ይዘው ምናምን የሆነ ነገር ትገባለታለህ፣ ያው እንደሚያምን ታደርገዋለህ።
እሺ። እሺ። በዚህ ሰፈር ውስጥ ምን ያህል መስኮቶች ይኖራሉ ብለህ ትገምታለህ?
መስኮቶች በአንድ ቤት ነው?
አረ በሁሉም ቤት።
በሁሉ በአንድ ሁለት 60 ሊሆን ይችላል።
60 ይሆናል?
60 አይሆንም። አሁን
በሕግ አምላክ ያዝልኝ።
በኮንደ በዚህ በሙሉ አሁን 60 አይሆንም?
60 ይሆናል ብትቆጥራቸው?
በ30፣ ከ1 እስከ 30 አለ ቤት ውስጥ 35።
እሺ፣ የቲቪም መስኮት ጨምረሽ አይደለም?
ብቻ መስኮቶች። ለአንድ ቤት ሁለት መስኮት አለ።
እሺ። አይነ ስውር ለሆነ ሰው ቢጫ ቀለምን እንዴት ታስረዳዋለህ?
እ?
አይነ ስውር ለሆነ ሰው ቢጫ ቀለምን እንዴት ልታስረዳው ትችላለህ?
አይነ ስውር እሱ አይከብድም።
እ?
አይከብድም እሱ።
አይነ ስውር ነው ግን ቢጫ ቀለም እንዴት ልታስረዳው ትችላለህ?
ያ ይሄ ቢጫ ነው ማለት ነው እንጂ እሱ ያው አያየውም።
በምን ልትነግረው ትችላለህ?
በቃ ይሄ ቢጫ ነው፣ ነጭ ማለት አይቻልም። ያው ቢጫ ትለዋለህ።
Okay፣ ቀስ ቀስ። Okay። አንድ ዝሆን ተሰጥቶ ልትሸጠው ወይም ለሰው ልትሰጠው አትችልም። ምን ልታደርግበት ትችላለህ? ዝሆኑ።
ዝሆኑ ለሰው?
ለሰው መስጠትም መሸጥም አትችልም። አንተ ጋር ነው ያለው ዝሆኑ። ምን አድርገህ ልትጠቀምበት ትችላለህ?
በቃ ውጭ ሊኖር ነው። ውጭ ምናምን ለማኖር ነው።
ዝሆን እኮ ነው።
ለመጠቀምም አይቻልም። ብቻ ይጠቅምሃል።
ምን ልትጠቀምበት ትችላለህ? ልትሸጠው አትችልም፣ ለሰው ልትሰጠውም አትችልም።
የሆነ ነገር ሊሰራልህ ስለሆነ ወይ እንጨት
ለምሳሌ ለአንተ ምን ሊሰራልህ ይችላል? ዝሆን እቤት ቢኖር ዝሆን ምን ልታደርገው ትችላለህ? ዝሆን ምን ልትጠቀምበት ትችላለህ?
የሆነ የሚከብድ ነገር ምናምን አመጣልህ።
Okay፣ የሚከብድ ነገር ታጓጉዥበታለህ።
የሆነ የሚከብድ ነገር አመጣልህ።
እሺ፣ በቃ ቃለ መጠይቁን ጨርሻለሁ። የ10,000 ብር ስጦታ አለ። እንግዲህ ቢሮ መተህ ትቀበላለህ ብንልህ ምን ታደርግበታለህ? በዛ 10,000 ብር፣ በዛ 10,000 ብር ምን ታደርግበታለህ?
እንዴት ንገረኝ።
10,000 ብር ብንሰጥህና በዛ 10,000 ብር ምን ታደርግለታለህ? በዚህ ቃለ መጠይቅ አሸንፋል ብለን ሎተሪ የ10,000 ብር ብንሰጥህ በዛ 10,000 ብር ምን ልትጠቀምበት ትችላለህ?
አልገባኝም።
ባረግነው interview መሰረት አሸንፈሃል ብዬ ብልህ ቢሮ መተህ 10,000 ብር ብሰጥህ አንተ በ10,000 ብሩ ምን ታደርግበታለህ?
የሆነ በቃ የሆነ ለራስ የሆነ ስጦታ ነገር፣ እቺ ማጠፋባት ነገር፣ ማይጠፋ ነገር።
እንጂ በጅምላ ማስክ ምናምን።
ነገር።
Okay፣ ማስክ
ወይም ለጎዳና ልጆች ማስክ ምናምን ገዝተን ልንተባበርበት ነው።
Okay። በቃ ዋናው እሱ ነው። እሺ ይመችሽ፣ መልካም ቀን። እሺ፣ ለሆነ ሰው ቢጫ ቀለምን እንዴት ልታስረዳው ትችላለህ?
ምንድን ነው አሁን የሚገርምህ color ብቸኛ የምንለይበት ተፈጥሮ ስሜታችን አይን ብቻ ነው። አሁን በተለያየ በድምፅ የምታስረዳው whatever color ን ልታስረዳው አትችልም። ስለዚህ አይ ካንት፣ ምንም ላስረዳው አልችልም። ቢጫ ቀለም ምን አይነት እንደሆነ አላውቀውም።
ለምሳሌ አንድ ጓደኛ አለና አይነ ስውር ነው እንበል። አይነ ስውር ነው። ቢጫ ቀለምን እንዴት ብለህ ታስረዳዋለህ? ቢጫ ቀለም ብለህ እንዴት ልታስረዳው ትችላለህ?
ጥሩ። አሁን ያ ጓደኛዬ ይሄ የአይነ ስውርነት አደጋ የገጠመው ከተወለደ ከተወሰነ ዓመታት በኋላ ከሆነ የተለያየ እኔና እሱ የምናውቀውን የእቃ አይነት ወይም የሚያስታውሰውን ነገር፣ for example አሁን የኢትዮጵያ ባንዲራ አለ አይደለ? የኢትዮጵያ ባንዲራ አለ። ሶስተኛው color ምናምን ወይም መሀል ላይ ያለው color ብዬ ላስረዳው እችላለሁ። ግን ከተፈጥሮ ገና ሲወለድ ጀምሮ ከሆነ ግን አይ ካንት።
እሺ፣ አንድ ዝሆን ተሰጥቶ ያው ሊሸጠው ወይም ለሰው ልሰጠው አትችልም ዝሆኑ እና ምን ልትጠቀምበት ትችላለህ በዝሆኑ?
ዝሆኑ ያ ዝሆኑን ልሸጠው አልችልም።
ለሰው ልሰጠውም አትችልም። እና አንተ ጋር ነው ያለው፣ ምን ልትጠቀምበት ትችላለህ?
Actually ዝሆን መጀመሪያ ስለመሸጥ ካወራን ዝሆን ጥርሱ ነው የሚሸጠው። ስለዚህ